ያን ሁሉ ችለን እንትን ስንል መጨረሻ ላይ የቤት ሆነች። ታስቸግራለች እንደዚህ ምናምን ሰፈር እኛን አንዳንዴ ሁላ ጥላን ትሄዳለች። ሰው አታናግርም፣ አታወራም፣ የሰጠሻትን ትበላለች። ከዛ በኋላ ደግሞ ተነስታ ጥፍት ትላለች፣ መልሳ ትመጣለች። እንደዚህ እያለች ነው። ካልመጣች ያው በራችንን ቆልፈን እኔ እና እሷ ሴትዮዋ ስትሞት ምናምን ነገር ምናልባት እንደዚህ ሊሻላት ይችላል።
በስንት ዓመትሽ ትምህርት ጀመርሽ?
በ14 ዓመቴ ምናምን እንደዚህ። ያው አንቺ ትልቅ ነሽ እኮ እንዴት እዚህ ክፍል ገባሽ? ስንተኛ ክፍል ነበር መሆን የነበረብሽ ምናምን ሲሉ ያመኝ ሲመጣ ፀሐዩን ምናምን አልቻልኩትም። ወደ ሰው እንደ ተመላላሽ ስራ ፈልጊና ግቢ ምናምን ነገር ያመጡኝና ሊያስተምሩኝ ሲፈልጉ ለእናንተ ገረድ አይደሉም ልጆቼ ብላ ይዛ ትሄዳለች። የግል ነበር ላስተምራት ሲል የግል ይቅርብን እኛ ብትረዳን ይሻለናል። በጣም የሚያስቸግረን እሷ ስተኛብን 6 ወር ሙሉ እንዲጸጥ አድርጎ ስለሚያስተኛት ሽንት ቤት ምንም እኛ ነን በቃ እየመራናት የምንወስዳት። እየሰራሁ ትምህርቴንም እየተማርኩ እህቴንም እያስተማርኩ እንትን እላለሁ። ይሄን ያው እናቴን እወዳታለሁ። ምንም ብትታመም ታስጠፋብን ምናምን እንጨነቃለን።
እንኳን ደህና መጣሽ።
እንኳን ደህና።
እንዴት ነሽ?
ደህና።
ተዋውቂ።
ሀና እባላለሁ። ሀና የአባቴ ስም ሀና ሽኩራ።
ሀና ሽኩራ ከደብረ ዘይት።
አዎ።
ደብረ ዘይት እንዴት ነች?
ደህና ነች።
ተወልደሽ ያደግሽ እዛ ነው?
አዎ።
አየሯ በጣም ውብ ነች ይሏታል።
እንግዲህ እንደ ሰው አስተያየት።
ለአንቺ እንዴት ነው?
ለእኔ ምርጥ ነው።
የደብረ ዘይት ልጆች በጣም ይኮራሉ በሀገራቸው አየር ንብረት።
አዎ።
በጣም ይኮራሉ። ለአንቺስ?
ለእኔም እንደዛው ነው።
ተወልደሽ ያደግሽው እዛ ነው?
አዎ።
እንደሰማሁት ከሆነ እናትሽን ታስታምሚያለሽ። እናትሽን ለማስታመም እንዲሁም ደግሞ ታናሽሽን ለመንከባከብና የቤቱን ኃላፊነት ለመወጣት በገበያ ፌስታል ሁሉ እያዞርሽ እንደምትሸጪ ሰምቻለሁ።
አዎ።
እስቲ ሀና በዚህ እድሜዋ ይሄን ያህል ኃላፊነት እንዴት ተሸከመች? ምንድን ነው በእናንተ ቤት ያለው ነገር?
ያው እኔ ተወለድኩት እዛ ነው። ከኔ በፊት እህቶች አሉኝ። እነሱ በትዳር እንትን ብለው ወጥተዋል። ታመመችው 20 ዓመት ሆኗታል ከታመመች።
እናትሽ?
20 ዓመቷ እኛን ከወለደች እኛን ሳትወልድ በፊት ነበር የታመመችው። ያው ሁሉም ሞክሮላታል፣ ሕክምናም ጸበልም ያን ሁሉ ችለን እንትን ስንል መጨረሻ ላይ የቤት ሆነች። ታስቸግራለች እንደዚህ ምናምን ሰፈር እኛን አንዳንዴ ሁላ ጥላን ትሄዳለች። ስትፈልግ ትመጣለች፣ ሳትፈልግ አትመጣም። ስለዚህ እየጠበቅናት ምን እያምን እያልናት እኔ ያው በመሀል ገበያ ሰው የምነግድበትን ነገር ሰጠኝና ንግድ ጀመርኩ። ገበያ ውስጥ ፌስታል ምናምን እሸጥ ነበር። ከዛ እያመመኝ ሲመጣ ያዞሮ የሚጥል ነገር አለብኝ።
አንቺ?
እያመመኝ ሲመጣ ፀሐዩን ምናምን አልቻልኩትም። ወደ ሰው እንደ ተመላላሽ ስራ ፈልጊና ግቢ ምናምን ነገር አሉ።
እናትሽ ምንድን ነው ህመማቸው?
እንትን ነው አይምሮ ነው የሚነካት ትንሽ አሰርቶባት ነው የሚሉት። ግቢ ውስጥ በሆነ በጥል ነገር በፊት እንደዚህ ጎረቤቷ ናት ነው የሚሉት። ጸበል ምናምን ወስደናታል ብዙ ቦታ። በቃ እንትና ሴትዮዋ ስትሞት ምናምን ነገር ምናልባት እንደዚህ ሊሻላት ይችላል ነው የሚሉ
አሉ ነው እንጂ ይሄ የተረጋገጠ ነገር አይደለም።
የተረጋገጠ ነገር አይደለም። አማኑኤልም ወስደናት ነበር።
እሺ፣ ምን አሏችሁ?
መድኃኒት አትውጥልንም፣ ሽንት ቤት ውስጥ ትከተዋለች። እንዲህ 6 ወር ምናምን እንደዚህ ድረስ ትተኛለች። አንዳንዴ ደግሞ ጸጥ ያስብላታል። 6 ወር ሙሉ ተኝታ ነው የምትነሳው። ተመልሳ ደግሞ ሰው አታናግርም፣ አታወራም ነው የሰጠሻትን ትበላለች። ከዛ በኋላ ደግሞ ተነስታ ጥፍት ትላለች፣ መልሳ ትመጣለች። እንደዚህ እያለች ነው።
ጠፍተው ምን ያህል ጊዜ ይቆያሉ?
አንዳንዴ ገጠር እንደ ዘመዶቿ ጋር አንድ ወር ምናምን ዞራ ምን ብላ እንትን ሲላት ደግሞ ትዝ ስንላት እኛ ትመጣለች መልሳ። ከዛ ደግሞ እዛ ደብረ ዘይት አካባቢ ምናምን ትቆያለች፣ ዘመዶች ምናምን አሏት። እየዞረች ማታ ትመጣለች።
የት እንደሄደች ታውቃላችሁ እናንተ ወይስ?
እናረጋግጣለን። እንደዚህ ቀበሌ 8 ናት፣ ቀበሌ 14 ምናምን ሲሉን እየሄድን እናያታለን። ስትመጣም ማታ እንጠብቃትና ካልመጣች ያው በራችንን ቆልፈን እኔ እና እሷ እንተኛለን።
አንቺና ታናሽሽ። አባታችሁስ?
አባታችን ያው በቅርብ ነው ያረፈው፣ ወታደር ነበረ። ከእናታችን ጋር ያው በታመመች እንትን ወደዚህ ወደ አዲስ አበባ መጣ። እዚህ ካልሲ ምናምን እየሸጠ እንትን የሚል የነበረው እሱም ትንሽ ታመመና ሳምባ እንትን ነበረበት። እሱ በቅርብ አረፈ 2013 አካባቢ።
2013 አንድ ላይ ነበር የምትኖሩት?
አንድ ላይ ነበር የሚኖሩት በፊት፣ እኛ ሳንወለድ በፊት ማለት ነው። ከዛ ተለያዩ። ተለያዩና አባታችን ወደዚህ መጣ። እዚህ ንግድ መርካቶ ላይ ካልሲ ምናምን ይሸጥ ነበረ።
ይጠይቃችሁ ነበር?
አዎ፣ እየመጣ አንዳንዴ ይጠይቀን ነበር። በመሀል ያው ታመመና ሞተ።
ስንተኛ ክፍል ነሽ?
ዘንድሮ ወደ 8 ነበርኩ። ያው በእሷም እንትን ትምህርት እንደዚህ እንትን አላልኩም ነበር። እኔ ራሴው እንትን እያልኩ ጀምሬ ነበር ከእሷ ጋር እንትን ካልኩ በኋላ አሁን ወድቅ ያለው ወደ ሰባትን ደገምኩ። ወደ 8 ነበርኩ ዘንድሮ።
ሰባትን ደገምሽ። ብዙ ጊዜ አቋርጠሻል አይደለ?
አዎ።
አሁን ስንት ዓመትሽ ነው?
19። በጊዜ በትምህርቴ እንትን አልገባውም፣ በእድሜ አልገባውም።
ለምን?
ያው ወደ አንዴ እዚህ ጥላን ትሄዳለች፣ አንዴ አክስቶቼ ጋር አስቀምጣኝ ትሄዳለች። አንዳንዴ ደግሞ እንደዚህ በቃ ራሷ ዘመድ የምትለው ጋር ጥላን ትሄድና ተመልሳ መጥታ ትወስደናለች። እንደዚህ እያልን ነው ያደግነው።
አንድ ቦታ አልኖራችሁ?
አልኖርንም። አንዴ እንደዚህ ገጠር ትወስደናለች፣ መልሳ ታመጣናለች። መልሳ አክስታችን እዚህ አዲስ አበባ ወደ ካራ አለች፣ እሷ ጋር ትመስልና አስቀምጠናለች። እናስተምርልሽ ልጆችሽን ወደዚህ ወደዛ አታዙሪያቸው ሲሏት እሺ አትልም።
ግን ደግሞ ባለባቸው የጤና ችግር ሰብስበው ማሳደግ አልቻሉም።
አልቻሉም።
በስንት ዓመትሽ ትምህርት ጀመርሽ?
በ14 ዓመቴ ምናምን እንደዚህ ጀመርኩ። ከዛ ፈትን አንደኛ ወደ ሁለት ሶስት ራሱ ልተላለፍ ስል ፈትናችሁ አሳልፉኝ እድሜ እየሄደ ነው ብዬ ስላቸው አንድን ክፍል አዘልለው አስተማሩኝ። ፈትነው።
ፈትነው። እንግዲህ አንደኛ ክፍልም ሁለተኛ ክፍልም ብትገቢ ያንቺ ታናናሾች ጋር ነው አብረሽ የተማርሽው።
አዎ፣ የኔ ታናናሾች ጋር።
አዎ፣ እንዴት ነበረ ስትማሪ የነበረሽ ነገር? ለህይወት ያለሽ መረዳት ምንድን ነው?
ያው አንቺ ትልቅ ነሽ እኮ እንዴት እዚህ ክፍል ገባሽ? ስንተኛ ክፍል ነበር መሆን የነበረብሽ ምናምን ሲሉኝ እናቴም ያው እንደዚህ ታማሚ እንደሆነች እነግራቸዋለሁ ምናምን ነገር በዛ አልፈዋል።
ተማሪዎቹን ነው ወይስ ለአስተማሪዎቹ?
ለአስተማሪዎቹ ምናምን ያውቁኛል በአብዛኛው። እንዴት እስካሁን አስካለ አንድ ቦታ ተማሪ የሚያስተምርሽን ሰው ለምን አትፈልጊም ምናምን ይሉኛል። በመሀል ያው እናቴም ትንሿን እህቴን ወለደች። እሷንም ምንም እያልን በቃ የማታም የምንም እያቆራረጥኩ እየተማርኩት ነው።
ትንሿ እህትሽ ስንት ዓመቷ ነው?
አሁን 12።
ታማሚ ሆነው ነው የወለዷት?
አዎ።
አንድ አባት ናችሁ?
አይ፣ የኔና የእሷም ይለያል። አባታችን ይለያያሉ። ግን ያሳደገን ያው ይሄ በዚህኛው ነው የምንጠራው።
በየትኛው?
በሞተው አባታችን።
ኦ፣ የእሷንስ አባት ያውቁታል እናትሽ?
እኔ እንጃ አናውቅም። አለ ወደዛ ወስዳችኋለሁ አንድ ቀን ምናምን እንደዚህ ትለናለች። ወደ ሀገር ቤት ነው ያለው ወታደር፣ የኔ ወታደር ነው ምናምን ትለናለች።
የመጀመሪያም ባለቤታቸው ወታደር ነው።
አዎ፣ እሱም ወታደር ነው።
ለወታደር ልዩ ፍቅር አላቸው ማለት ነው አይደለም?
ይኖራል ይሆናል።
ታላላቅ እህቶች እንዳሉሽ ነግረሽኛል።
አዎ።
ለምንድን ነው አንቺ እንድትማሪ እነሱ የሚችሉትን ነገር ማድረግ ያልቻሉት?
እነሱ ያው ሞክረዋል። ያመጡኝና ሊያስተምሩኝ ሲፈልጉ ለእናንተ ገረድ አይደሉም ልጆቼ ብላ ይዛ ትሄዳለች። እናስተምራት ምናምን እንደዚህ በቃ ስታስቸግር መጨረሻ ላይ ወደ አማኑኤል ምናምን ሞከሩ ማለት ያም ሲያቅታቸው በቃ እነሱም ያው ትዳርም አለም ላይ ስለነበሩ የልጆችም እናቶች ናቸው። ከአቅማቸው በላይ ሲሆን በቃ እኛን እሷ ጋር መኖር ጀመር።
አሁን እየመጡ ይጠይቋቸዋል?
እየመጡ ይጠይቋቸዋል፣ ግን አታስቀምጣቸው። በቃ ብር አምጡ ምናምን እንደትላቸው ትሰጣቸው ይሰጧታል። ብርም ሄዳ በቃ ለእኛም እንትን ሳትል ሄዳ አጠፋፍታው ትመጣለች። ብር ስታገኝ በቃ እልም ብላ ወደ ዘመዶቿ ጋር ገጠር ምናምን ትሄዳለች።
ቤታችሁን እያየሁት ነበር በላክሽልኝ ቪዲዮ ላይ።
አዎ።
የቀበሌ ቤት ነው?
የቀበሌ ቤት ነው።
እዛ ነው የምትኖሩት?
እዛ ነው የምንኖረው። ሲላትም ግድግዳውን ታፈርሰዋለች። ራሱ የበሰበሰ ስለሆነ ግድግዳው ልክ ስንነካው ይፈርሳል። አንዱ እንደዚህ ረቶኝ ይሄንን እንትን ብለውኝ ልከውለት ቤታችን ልከውለት እንትን በእድሳት ምናምን ምን ያክል እንትን ይላል ብሎ አነጋግሮኝ ነበር። በመሀል ያው ስልኩም ጠፋ፣ አላናገረኝም።
በምንድን ነበር ያገኘሽው?
እዚህ የሰፈር ተወላጅ ነገር ነው። እንዲህ አስካለ ልጆች እንዲህ ተቸግረው ምናምን ነገር ብሎ ሲል በመሀል በቃ እሱንም ማግኘት ትንሿ እህታችን የሚረዳን ሰው አግኝተን ነበረ። ግማሽ ጊዜ እስከ 6 ወር ምናምን አስተማረና ጠፋ እሱ። ከዛ በቃ የግል ነበር ላስተምራት ሲል የግል ይቅርብን እኛ ብትረዳን ይሻለናል፣ የግል እስከ መቼ ድረስ ምናምን ነገር አሉ። በመሀል ተቋረጠ። ያው ከዛ አስወጥቼ ወደ የመንግስት አስገባኋት መልቀቂያ ወስጄ።
መልቀቂያ ወስደሽ ስንተኛ ክፍል ነች አሁን እሷ?
እሷ አሁን 6።
ኦ፣ 6። አንቺ ነሽ አሁን ቤቱን በኃላፊነት እየመራሽ ያለሽው?
በቃ እኔና እህቴ። እሷ ብዙም አታስቸግረም፣ ዞራም በልታም ትመጣለች። እንዲህ ምግብም እቤት ውስጥ ሲኖር ነው እንዲህ ትበላለች እንጂ በምግብ ምናምን አታስቸግርም። በቃ መታ ትተኛለች። ሲያስተኛትም ያው በጣም የሚያስቸግረን እሷ ስተኛብን 6 ወር ሙሉ እንዲጸጥ አድርጎ ስለሚያስተኛት ሽንት ቤት ምንም እኛ ነን በቃ እየመራናት የምንወስዳት። 6 ወር ስተኛብን ብቻ እንጂ የምታስቸግረን ካልተኛች አታስቸግርንም። ዞራ ትገባለች። እኔም ከሰዓት ትምህርት ከሆንክ ወደ በኋላ ቆየት ብዬ ደግሞ ገበያ ሄጄ እመጣለሁ።
ከዛ ደግሞ የጠዋት ደግሞ ስሆን እንደዛ እያልኩ በፈረቃ እሰራለሁ።
እሱ ያስተዳድራችኋል? አሁን የቤተሰባችሁን ወጪ ይሸፍናል?
እሱ አይሸፍንም። ያው ግን ቤተሰብ ምናምን እንጀራ ሲጋግር ወጥም ሲሰራ እንኩኑ ውሃና ቤዛ ብለው ይሰጡናል። በልተን እናድራለን። ያው ባለችን ደግሞ የቤት ኪራይ ምንም ስለሌለብን ማብራትም ለምነን እንደዚህ ከግቢ እናስቀጥላለን። ስታስቸግር ይቆርጡታል።
ምን ስታስቸግር? እናታችሁ በምን ሲያስቸግሩ ነው መብራት የሚቆረጥባችሁ?
ትረብሻለች። በቃ እንደዚህ ዝም ብላ ዕቃ አንስታ ምናምን ንውጡ እንደዚህ በቃ የድሮ እንትኗ እንትን ስትል እያስታወሰች ስትናገራቸው እነሱ የአንቺ ዕዳ የለብንም ብለው ቁርጥ ያደርጉብናል። በሻማ በምንም እናድራለን። ቀበሌም ሄደን እንጠይቃለን። ማብራት አስገቡልን፣ ውሃ የለንም። ውሃ ግቢ ይሰጡናል፣ ስንለምናቸው ይሰጡናል። እሷ በሌለች ሰዓት መታችሁ መውሰድ ትችላለች። እኛ እሷ ስታስቸግር መታ ቧንቧ ውሃ እንዳታፈስብን ነው፣ እንዲህ እንዳትልብን ነው ይሉናል።
በፊት እናትሽ በምን አይነት የኑሮና የጤና ሁኔታ ላይ ነበሩ? ምን ሰምተሻል?
እኔ እንደምሰማው ከሆነ መኮንኖች የሚባል አለ ደብረ ዘይት ላይ። እዛ መኮንኖች የባህል ምግብ ምናምን ሰሪ ነበረች፣ የአየር ኃይል ማለት ነው። እዛ ነበር የምትሰራው ነው የሚሉ። ከዛ በኋላ ነው ጤንነቷ እንደዚህ እየተባባሰ የመጣው። ከዛ ገጠሩላ ወንድሞቿ ይዘው አስረው ምናምን ነበር በሰንሰለት እንትን የሚሏት የነበረው። አሁን ተረጋጋችና ቤቷን አክስታችን ነበር የምትኖርበት አስወጥቶ ያው ነይ ኑሪበት አሏት። ከዛ በኋላ ያው እኛ ተወለድን።
ይሄንኛው ማለት ነው አሁን ያላችሁበት።
ስትታመም በቃ ወደ ገጠር ነው የወሰዷት።
ገጠር ማለት የት ነው?
ወንድሟ ነው የሚያስታውቅ እንትን የሚላት የሚያስታማት የነበር ወደ ወልቂጤ።
ወልቂጤ። አሁን አንቺ መነገድ ነው የምትፈልጊው? መማር አለብሽ።
አዎ።
በምንድን ነው መታገዝ የምትፈልጊው?
ያው እየሰራው ትምህርቴን፣ እዛ ደግሞ ደብረ ዘይት ፈረቃ ምንም ስላለው እየሰራው ትምህርቴንም እየተማርኩ እህቴንም እያስተማርኩ እንትን እላለሁ። ይሄን ማስበው።
ስለዚህ መስራት መነገድ ነው የምትፈልጊው። አይዞሽ፣ ሁሉ መልካም ይሆናል።
እሺ።
የእናትን ፍቅር እንዴት ነው የምትገልጪው? አንቺ ለእናትሽ እናት የሆንሽ ይመስለኛል፣ በማስታመሙም በመንከባከቡም አይደለም?
አዎ።
እንዴት ነው የምትገልጪው?
ያው እናቴን እወዳታለሁ። ምንም ብትታመም ታስጠፋብን ምናምን እንጨነቃለን። እንደዚህ ወር ምናምን ቆይታ በምትመጣ ጊዜ እየደወልን ምናምን እናታችን ወደዛ መታለች ወይ ምናምን፣ አይ እዚህ አካባቢ ናት አትጨነቁ፣ ነገ እመጣለሁ ብላለች እንዲህ ሲሉን እንረጋጋለን። ደብረ ዘይት የሆነች ጊዜ ደግሞ እንዲህ ስታመሽ ምናምን ትንሽ ሰዓት ሳይመሽ በፊት ወጥተን የት አካባቢ እንዳለች የት እንደምታደር አረጋግጠን እንመጣለን። ለቅሶ ቦታ ናት እንደዚህ ቦታ ናት፣ በቃ እናንተ እዚህ በራችሁን ዘግታችሁ ተኙ ምናምን ይሉናል እዛ ግቢ ያሉ ሰዎች። ከዛ ግቡ ሲሉን እንገባለን።
እናት ምንጊዜም እናት ነች።
አዎ።
የእናት ፍቅር አግኝተሽ ነው ያደግሽው?
እሷ አጥለንም ያው ተመልሳ ትዝ ሲላት ሄዳ ታመጣናለች። መልሶ ደግሞ እንዲህ ሲያማት ጣል አድርጋን ትመጣለች። ተመጣላን እንጂ ትወስዳለች። በቃ አንድ ቦታ እንማር ምናምን የእነሱ አሽከር መሆን ፈልጋችሁ ነው የሰው ገረድ መሆን እስከ መቼ እስከ መቼ እንደዚህ ብላ ይዛን ትመጣለች። በአቅሟ እንደዚህ ትልና መልሳ ደግሞ በቃ እንደዚህ ህመሟ ሲነጠባት አንዳንድ ቦታ ጥላን ትመጣለች። አሁን እንደውም እኔ ትንሽ በሰል ስል ቤቱንም አለቅም ገበዬን እየሰራ ቤት ምንም ብታስቸግርም ብትመታንም ጸጥ እንላታለን። መልሳ ደግሞ ሲሻላት ትመጣለች። መታ ትተኛለች ምናምን።
ለሳቸው ሕክምና ነው እንግዲህ መፍትሄ የሚሆነው አይደለ? ወይም ደግሞ ማገገሚያ ማዕከላት ቦታ ቢያገኙ እንዴት ነው ያላቸው ነገር? እናንተስ ትፈቅዳላችሁ ወይ?
እሱን እንፈቅዳለን እኛ እሷን የሚይዝልን ካገኘን ምንም ማድረግ ስላለብን ያው የምትድን ከሆነ ሰው የሚለን በቃ ጸበል እንዲሞክሯት እንዲወሰዳቻት ወይ አዲስ እንደዚህ ቦታ አለ እንደዚህ ወሰዷት። አሁን ደግሞ የአቅማችን ስለማይችል አንወስዳት። በፊት ያው እህቶቼ ሳያገቡ በፊት ምንም እንደዚህ በፖሊስ እንደዚህ እንትን ብለን ምናምን ይዘዋት ሄደው ይመጣሉ።
በፖሊስ ስለሚያስቸግሩ ነው።
ያስቸግራሉ፣ እሺ አይሉ። ከዛ ፖሊሶች የቀበሌ 14 ፖሊስ ሄደን ለምነን ወስደዋቸው መልሰው መጡ።
እናትሽን ማለት ነው።
አዎ። በተኛች ሰዓት ነው እንዲህ የምንወስዳት። ጸጥ ባለች ሰዓት እሺ ትላለች እንጂ እንደዚህ እየሄደች ምናምን እያወቀች እያለ እንውሰድሽ ስንላት ጸበል እሺ አትለን። ግን እንደዚህ በተኛች ሰዓት ነው የሆነ ቦታ እንሄዳለን ብለን ይዘናት እንሄዳለን ጸበል ቦታ። ስትነሳ 6 ወሯን ጨርሳ ስትነሳ ትመጣለች። ማን ያመጣኝ?
6 ወር ትኝት ትኝት ነው።
6 ወር እንደውም አሁን ዘንድሮ ዓመት 9 ወር ድረስ ነው የተኛችብን።
እሷ ደግሞ ስተኛ እንደዚህ ምግብ ምንም ትፈልጋለች። ሌላ ጊዜ እንደዚህ ዞር ብላ ምግብ አታይም፣ ግን ስተኛ ምግብ እንዲህ የሚንከባ ገላዋን ንጽህናዋን ጠብቀን 9 ወር ነው ዘንድሮ የተኛችብን የነበረው። እንደዚህ ያስተኛታል። ጸጥ ነው የሚያደርጋት። ከሰው አታወራም። ደህና ነሽ ወይ? ደህና፣ በቃ ጸጥ ነው የምትለው። ከዛ መተኛት ነው። እና የፀሐይ ሙቂ፣ እንደዚህ ንፋስ ተቀበይ፣ እሺ አትልም።
ወደ ውጭ ሳይወጡ 9 ወር ይተኛሉ።
ይቀመጣሉ። በቃ እኛ መተን እህቶቼ ምናምን እንደዚህ የሆነ ነገር ሲልኩልኝ ሄጄ ገበያ ገዛዝቼ ምናምን ሰራርቼ ያው እኔ አበላታለሁ።
ታናሽ እህትሽ ምን ትልሻለች?
ምንም አትልም። ያው እሷ ልትጫወት ምናምን ደስ ሲሄዱ እንቺ ለእናትሽ እንደዚህ ብለው ሲሏት ምሳ ምንም ስትበላ ለእናቴ ብላ በፌስታል ይዛ ትመጣለች። ለእኔም ይዛልን ትመጣለች።
ከየት?
እዚህ የምትጫወትባቸው ሰፈሮች እንደዚህ ምሳ ቢነይ ቤዛ ለእናትሽ እንደዚህ ሲሏት ይዛ ትመጣለች በፌስታል ወደኛ ጋር።
ቤት ውስጥ ምንም ሳይኖር እናትን ማስታመም ይከብዳል።
አይጨክኑብንም። ጎረቤቶቻችንም ይሰጡናል። እንጀራ ምንም ሲጋግሩ ይሰጡናል። ሽሮ ምንቺ ስሩ ሰርታችሁ ብሉ እንደዚህ ብለው ይሰጡናል። እኔ የነገድኩት ብር ካለ እንጀራ ገዝቼ ምሳም ስለማይታሰር እዛ በሰዓት በሰዓት ስለሆነ ይመጣል ትመጣለች እህቴ። ሽሮ ሰርቼም ካለ ያለውን ቤቱን ያፈራውን ሰርቼ እጠብቃችኋለሁ።
በጣም የሚገርሙ ጎረቤቶች ናቸው።
አዎ ይሰጡናል፣ ይሰጡናል። የድሮ ያው በድሮ ጊዜ ያሳለፉት እንትን ምናምን በቃ እንደዚህ አልነበረችም እኮ እናታችሁ አብይ ነበረች፣ ሰጪ ነበረች ይሉናል። የእኛ ባንደርስበትም እህቶቻችን ምናምን ደርሰውበታል። እነሱም ያው እንደዚሁ እንትን ትንሽ እኔን እያካከሉ ነበረ የታመመችባቸው። ከዛ በቃ እነሱን አባታችንን ምናምን እንደተጣልተው ወደዛ ሲሄድ እነሱን ምን ያሳድጋል ዘመድ ነበር የሚያሳድጋቸው እህቶቼንም። ከዛ እያሉ ራሳቸውን ሲያውቁ ምን ሲሉ ስራ ሲጀምሩ ሊያሳክሟት ምን ምን ጥረው ነበር። መጨረሻ ላይ ያው ትዳርም ይዘው ወደ የራሳቸው ህይወት ጀምረው።
ስንት ናቸው እህቶችሽ?
ሌሎቹ ሶስት አሉ።
እሺ፣ ታላላቆችሽ?
አንድ ወንድማችን ነበረ፣ ሞተ። እሱም ራሱን አጥፍቶ።
ምን ነው?
አክስታችን ጋር ነበር የሚኖረው። ያው በእናታችን ህመም ምክንያት ወደ ጻድቃኔ ማርያም ወስደናት ነበረ። በዛ ምክንያት ያው ሊጠይቃት ሲሄድ አልተመቻቸለትም ስራ ምናምን ነገር እንደ ዛሬ ሊሄድ እንደ ከነጋታው ራሱን ሰቅሎ ሞተ ነው ያሉ። አክስታችን ጋር ነበር የሚኖረው።
እናቱን ለመጠየቅ ፍቃድ ስላላገኘ?
አዎ እንደዚህ ተጨናንቆ ነበረ። በዛ መሀል በቃ ራሱን አጠፋና ሞተ።
እናት አወቁ የልጃቸውን ሞት?
አልቀበረችውም። ያው ተኝታ ነበር። ስትመጣ ነው እንደ እንትን የነገርናት። ትንሽ አስቸገረች፣ ረብሸች። ቤተሰቦቿንም ቤታችሁን ነው የማቃጥለው እያለች ገጠር እየሄደች ታስፈራራቸው ነበር። በቃ በእሷ በወንድማችን አሟሟት የተነሳ ጭራሽ በቃ እንትን ብሶባት ነበር። ከዛ ከትንሽ ጊዜ በኋላ ነው እየተረጋጋች መጣች።
ፈጣሪ ይማርላችሁ።
አሜን።
አይዞሽ፣ መማር አለብሽ። መስራትሽ ክፋት የለውም፣ ግን ደግሞ ትምህርትሽ ነገም ደግሞ የራስሽንም ህይወት ለታናሽ እህትሽም መከታ እንድትሆኚ የምትችይውን ነገር ማድረግ አለብሽ።
እሺ
የምታጠኝበት ሰዓት ግን አለ?
የለም። ያው ደብተሬን ይዛለሁ እሄዳለሁ። ክፍል ላይ 6 ሰዓት ከሆነ የምንገባው ቀደም ብዬ 5 ከምናምን እሄድና ክፍል ውስጥ ዝም ብዬ ገለጥ ገለጥ አድርጌ አያለሁ ከጓደኞቼ ጋር።
እንጂ ቤት የምታጠኝበት?
ቤት ስራ ከሌለኝ ዝም ብዬ ከእህቴ ጋር እሷ እንትን ስትለኝ እሷ ትንሽ ጎበዝ ናትና እንትን ትለኛለች፣ ታሞካክረኛለች።
ታናሽ እህትሽ ነች የምታስጠናሽ?
አዎ ጎበዝ ናት እሷ።
እሷ ጎበዝ ነች። አይዟችሁ፣ ሁሉ ነገር ያልፋል። እሺ፣ የእናትሽም ጤና እንዲስተካከል ማዕከላትም ካሉ ሕክምናም ካለ እኛም እናጠያይቃለን።
እሺ።
እንግዲህ ይህንን የሚመለከት የሸገር ኢንፎ ሚዲያ ተከታታይም በሚችሉት እንደሚያግዙን እናምናለን። አይዞሽ ብለው እንደ ቤተሰብ ሊደግፉሽ ለሚፈልጉ፣ ሊያበረታቱሽ ለሚፈልጉ፣ የጎደለውን ቀዳዳ ለሚሞሉ እስቲ ስልክሽን ንገሪያቸው። የባንክ አካውንትም ካለ ንገሪን።
እሺ፣ የኔ ስልክ 0945 68 28 52፣ የባንክ 48 53 97 59።
አቢሲኒያ ባንክ። ሙሉ ስም?
አቢሲኒያ ሀና ሽኩራ ከማል።
ሀና ሽኩራ ከማል።
ከማል።
ፊትሽን ምንድነው ቅባት ስላልተስማማሽ ነው? ምንድነው ሽፍታው?
እንደዚህ በቃ እንደዚህ ይወጣብኛል ፊቴ። ፀሐይ ሙቀትና ፀሐይ ሲያገኝ እንደዚህ ይወጣብኛል ፊቴ።
ገበያ ውስጥ።
ይሄ በእጃቸው ይዘው ፌስታል ፌስታል እንደሚሉት ነው መሰለኝ ወይስ መደብ አለሽ?
አይ፣ እንደዚህ አንገቴ ላይ ይዝና ጥቁርና ቢጫ ይዝና ባለ አንድ አንድ ብር አሁን 3 ብር ገብቷል።
ባለ 1 ብሩ 3 ብር ገብቷል። ባለ 4 ብሩ ስንት ብር ገባ?
6 ብር 7 ብር ነው የሚሸጠው።
ስንት ዓመት ሰራሽ ፌስታል ንግድ?
3 ዓመት ምናምን ሰርቻለሁ።
አዋጪ ነው? እንዴት ነው?
ምንም አይልም። ያው ከኮርቶ እንደዚህ እንዳገኘ ነው፣ እንደ ገዢው ነው። በገዛንበት ሂሳብ ከዛ 1 ብር እንደዚህ ብር ከ50 ጨምረን ነው የምንሸጠው። 1 ብሩን ደግሞ እንደዛው እንትን እያልን ነው የምንሸጠው።
የምታተርፉት። እንግዲህ ከዚህ በተሻለ ልትሰሪ የምትችይባቸው መንገዶች እንደሚፈጠሩ አምናለሁ። ከትምህርትሽ ጋር ተያይዞ አይዞሽ፣ በርቺ።
እሺ።
ይሄንን ለሚመለከት ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽ።
እኔ ያው ምንም ማስተላለፍ ብችለው ያለውን ሰው የኢትዮጵያ ሕዝብ እዚህም ያለውም ውጭም ያለውም ችግሬን አይቶ እንዲረዳኝ ነው የምፈልገው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።